እንደምን አላችሁ የተወደዳችሁ፣ ፕሮግራማችንን ስለምታደምጡ ማመስገን እፈልጋለሁ። ስለ ማንቸስተር ዩናይትድ ለማንሳት ነው። አሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ ከተሾመ በኋላ ባለፈው ሳምንት በእንግሊዝ ፕሪምየር ሊግ በፖርትማን ሮድ ከኤፕስዊች ታውን ጋር የመጀመሪያ ጨዋታውን አድርጓል። ሁለተኛ ጨዋታው ደግሞ በዩሮፓ ሊግ ከቦዶ ግሊምት ጋር በኦልትራፎርድ የሚደረግ ነው። የሚቀጥሉት ሁለት የማንቸስተር ዩናይትድ ጨዋታዎች በኦልትራፎርድ ከቦዶ ግሊምት እና ከኤቨርተን ጋር ይከናወናሉ። ከዛ በኋላ ማንቸስተር ዩናይትድ ወደ ኤምሬትስ ተጉዞ ከአርሰናል ጋር የፕሪምየር ሊግ ጨዋታውን ያደርጋል። አሰልጣኙ እንግዲህ የባለፈው ጨዋታ ላይ በተለይ ከ international ጨዋታ መልስ የተደረገ ጨዋታ ስለነበር በመጨረሻዎቹ ሁለት ልምምዶች ላይ ከአሰልጣኙ ጋር የልምምድ ዝግጅት ያደረጉ ወይም ከጨዋታው አስቀድሞ በነበሩት ልምምዶች ላይ የተሳተፉ ተጫዋቾችን ነው በአብዛኛው የተጠቀመው። አሁን ከዛ በኋላ ግን ተጨማሪ ጥቂት ቀናት ነበሩት። ታክቲካዊ ጽንሰ ሀሳቡም ላይ ለመስራትና ለብሔራዊ ቡድኖቻቸው ለመጫወት ተጉዘው የነበሩ አንዳንድ ከጉዳትም የተመለሱ ተጫዋቾች ስላሉ እነዛንም ጭምር አካቶ የተወሰኑ ልምምዶችን ሰርቶ የቦዶ ግሊምት ጨዋታ ላይም መጠነኛ rotation ሊኖር እንደሚችል እንጠብቃለን። በእነዚህ ድምር ምክንያቶች የተነሳ የባለፈው የኤፕስዊች ታውን ጨዋታ ላይ የአሰልጣኝ ሩበን አሞሪም የ selection ውሳኔ ወይ በጨዋታው ላይ የተጠቀማቸው 11 ተጫዋቾችን በተመለከተ ሲናገር በአዲሱ system የበለጠ ልምምድ የሰሩ ተጫዋቾችን ለመጠቀም መወሰኑን ነበር የገለጸው። አሁን ግን ሌሎቹም ተጫዋቾች የተወሰኑ ልምምዶችን ስለሰሩ rotation መኖሩ አይቀርም። በሳምንቱ መጨረሻም የፕሪምየር ሊግ ጨዋታ ስላለ ባህሪያዊ ነው። በዩሮፓ ሊግ ጨዋታና በፕሪምየር ሊግ ጨዋታ ላይ የሶስት፣ የአራት፣ የአምስት ተጫዋቾች rotation ቢኖር የሚያስገርም አይደለም። ግን በቀደም በኤፕስዊች ጨዋታ እንደተመለከትነው ምንም እንኳ ከጥቂት ሳምንታት በኋላ ብዙዎቹን ተጫዋቾች በመጀመሪያ አሰላለፍ አዘውትረን ላናያቸው ብንችልም፣ ለምሳሌ በአማካይ ክፍል ላይ ክርስቲያን ኤሪክሰን እና ካሰሚሮ የረጅም ጊዜ የሩበን አሞሪም ማንቸስተር ዩናይትድ የአማካይ ክፍል ምርጫ ይሆናሉ ተብሎ አይጠበቅም። ደግሞ ቡድን ውስጥ ያሉ ሌሎች አማራጮች አሉ። በእድሜም በ tactical profile ም ከካሰሚሮና ከኤሪክሰን የበለጠ ለሩበን አሞሪም 3-4-3 ወይም 3-4-2-1 system የበለጠ የሚስማሙ የሚመስሉ፣ በአሞሪም ስፖርቲንግ ሊዝበን ውስጥ በስኬት የተጫወተው ማኑኤል ኡጋርቴ እና ኮቢ ሜይኑ በረጅም ጊዜ ሂደት ሁለቱ አማካዮች ይሆናሉ የሚል ሰፋ ያለ ግምት አለ። ስለዚህ አንዳንዶቹ የበቀደሙ ጨዋታ ላይ ያየናቸው ተጫዋቾች ለዚያ ጨዋታ በሚል አሰልጣኝ አሞሪም መረጣቸው እንጂ በሂደት በሌሎች አማካዮች መተካታቸው አይቀርም። እንዲያው እንደ ምሳሌ ተጫዋቾቹንም ለማወቅ ነው ጥረት እያደረገ ያለው፣ አሰልጣኙም ይሄንኑ ተናግሯል። ግን የስራውን ክብደት ግን በበቀደሙ ጨዋታ ላይ ለመገንዘብ ችለናል። ጊዜ እንደሚፈጅ መጠበቅ አለብን። አሰልጣኙም በእርግጥ ጊዜ እንዲሰጠን፣ ደጋፊውም እንዲታገሰን ጨዋታዎች ማሸነፍ መጀመር አለብን ብሏል። ግን አንድ ፈረንጆቹ የሚሉት ነገር አለ፣ በህዳር ቤት አትቀይር ይላሉ። ህዳር እነሱ ጋር ያው ክረምቱ የሚበረታበት፣ አየሩ የሚቀዘቅዝበት፣ በረዶ መውረድ የሚጀምርበት ወቅት ስለሆነ ያኔ ቤት ለመቀየር ጥሩ ጊዜ፣ ምቹ ጊዜ አይደለም ተብሎ ስለሚታሰብ "Never move into an old house in November" ይላሉ። አሰልጣኙ ይህንን ኃላፊነት የተረከበው በ November ነው። ስለዚህ በቂ የ pre-season ዝግጅት ሊያደርግ የሚችልበት ጊዜ የለውም። ወዲያው በጥቂት ቀናት ውስጥ ጨዋታ ይጠብቀዋል። አሁንም ለተከታታይ ሳምንታት ማንቸስተር ዩናይትድ በየሳምንቱ አጋማሽ ጨዋታ እያደረገ በሳምንት አሰልጣኙ ለሁለት ጨዋታዎች እንዲዘጋጅ ይሆናል። በዩሮፓ ሊግ፣ በሊግ ካፕ፣ በፕሪምየር ሊግ ደግሞ January ሲመጣ ኤፍኤ ካፕም ይኖራል። ስለዚህ ታክቲካዊ ጽንሰ ሀሳቦቹ ላይ ለመስራትና ተጫዋቾቹን ልክ pre-season ላይ እንደሚገኙ አይነት ጊዜም ለማግኘት ስለሚያስቸግር በአንድ በኩል ውጤትም ለማምጣት በሌላ በኩልም ከቀደመው የጨዋታ አቀራረብም formation ም concept ም የተለየ ነገር ደግሞ ተጫዋቾች ውስጥ ለማስረጽ ጥረት ይደረጋል። ስራውን የበለጠ አስቸጋሪ ያደርገዋል። በእርግጥ አሰልጣኙ የዚህን ስራ ክብደት አውቆት ነበር መጀመሪያውኑ። እንዲያውም ከኦማር ቤራዳ ጋር ሲደራደር፣ ከማንቸስተር ዩናይትዱ CEO ጋር ሲነጋገር በውድድር ዘመኑ መጨረሻ ይህንን ኃላፊነት መረከብ እንደሚፈልግ ተናግሮ እንደነበር፣ ነገር ግን ማንቸስተር ዩናይትድ አሁኑኑ ኃላፊነቱን የማይረከብ ከሆነ ሌላ አሰልጣኝ እንቀጥራለን ስላሉት "Now or never ብለውኛል ነው ያለው እሱ። ስለዚህ የዩናይትድን ኃላፊነት ደግሞ የመረከብ ከፍተኛ ጉጉት ስለነበረው risk ኦች እንዳሉት ያውቅ ነበር፣ ግን ኃላፊነቱን ተረክቧል። በቀደም እንዳነሳሁት የጨዋታው ሁኔታ አሰልጣኙ በማንቸስተር ዩናይትድ ኃላፊነት ነገሮች እስኪስተካከሉ ድረስ የሚጠብቀውን የስራ ክብደት እንደሚያሳይ አንድ ፍንጭ አድርገን ልንወስደው እንችላለን። ማንቸስተር ዩናይትድ passive ነበር፣ ዝግ ባለ ፍጥነት ነበር ይጫወት የነበረው። በቂ ጥራት ያላቸው የጎል እድሎች አልፈጠረም። xG ው 0.9 ነበር። በፕሪሚየር ሊግ የዚህ ውድድር ዘመን የማንቸስተር ዩናይትድ አነስተኛው xG የተመዘገበበት ነው። 102 ኪሎ ሜትር ነው በጨዋታው ላይ የሸፈኑት ተጫዋቾቹ ከብራይተን በ6.5 ኪሎ ሜትር ያነሰ ነው። ለማንቸስተር ዩናይትድም በዚህ ውድድር ዘመን ካደረጋቸው 12 ጨዋታዎች አነስተኛው የኪሎ ሜትር coverage የነበረበት ነው። ሌሎችም ብዙ ችግሮች ነበሩ። የስራውን ክብደት የሚያሳይ ነው። አሰልጣኙ ከጨዋታው መጠናቀቅ በኋላ በተለይ ለስካይ በነበረው post match flash interview ላይ ከሮይ ኪን እና ከጀሚ ሬድናፕ አይነት የቀድሞ ተጫዋቾች ጋር በነበረው አንድ ቃለ ምልልስ እንደተናገረው ሁለት ድምዳሜዎች ላይ ደርሻለሁ አለ። አንደኛው ጥቂት ጊዜ በመናገር የበለጠ ጊዜ ከተጫዋቾቹ ጋር በመስራት ማሳለፍ እፈልጋለሁ አለ እና ሁለቱም ትክክለኛ ድምዳሜዎች ናቸው። የዩናይትድ ድክመት ብዙ ስራ የሚፈልግ ነው። ግን የበቀደሙን ደግሞ በአሰልጣኙ ስር የተደረገ የመጀመሪያ ጨዋታ ስለሆነ ትልልቅ ድምዳሜ ላይ መድረስ ደግሞ ተገቢ አይደለም። ተጫዋቾቹ ከአሰልጣኙና ከአሰልጣኙ የ coaching staff አባላት ጋር ጊዜ ባሳለፉ ቁጥር የበለጠ system ኡን እየተዋሃዱ መሄዳቸው አይቀርም። የተወሰኑት መቼም ለዚህ system ላይሆኑ ይችላሉ። ስለዚህ የ squad ለውጥ፣ የአንዳንድ ቦታ ስፍራ ዝውውር ማስፈለጉም አይቀር ነው። ግን የበቀደሙ ጨዋታ ላይ የተወሰኑ ተጫዋቾች አልነበሩም። አሁን ከቦዶ ግሊምት ጨዋታ በፊት አሰልጣኝ አሞሪም በሰጠው ጋዜጣዊ መግለጫ ላይ ለምሳሌ ሊሳንድሮ ማርቲኔስ ተመልሷል። ስለዚህ በረጅም ጊዜ ሂደት ውስጥ የ36 ዓመቱ ጆኒ ኢቫንስ የመጀመሪያ ተመራጭ የማንቸስተር ዩናይትድ የግራ ተከላካይ ሆኖ አይቆይም። ከሶስቱ የመሀል ተከላካዮች ወደ ግራ የሚያደላው የአማራጭ ማጣት፣ የአንዳንድ ተጫዋቾች አለመኖር እሱ እንዲሰለፍ አስገድደዋል። ስለዚህ የዚህ የ squad unavailability በዚህኛው የቦዶ ግሊምት ጨዋታ ላይኖር ይችላል። ስለዚህ አሰልጣኙ በተቻለ መጠን ጠጋግኖ ያንን ቡድን መጠቀም ነበረበት። በኤፕስዊች ጨዋታ ላይ በጥራት በማንቸስተር ዩናይትድ እና በኤፕስዊች መካከል ያለው ልዩነት በግልጽ የሚታይ ነው። በተናጠል የማንቸስተር ዩናይትድ ተጫዋቾች በ profile፣ በግል ክህሎት ከፍ ያሉ ናቸው። ነገር ግን ለምሳሌ physicality ን፣ intensity ን፣ አካላዊ ቅልጥፍናን፣ ፍጥነትን እነዚህን በመሳሰሉት ነገሮች የኬረን ማኬና ቡድን በጨዋታው ላይ የተሻለ ነበር። ስለዚህ አሰልጣኝ ሩበን አሞሪምም ከጨዋታው መጀመር አስቀድሞ press conference ኡ ላይ ሲናገር athleticism ላይ መስራት አለብን፣ የበለጠ ብዙ የሚሮጥ፣ የበለጠ sprint ኦች የሚያደርግ፣ የበለጠ intense ሩጫዎችን የሚያከናውን፣ ግን መሀል ላይ በድምር እድሜያቸው 34 ዓመት የሞላቸው ካሴሚሮና ክርስቲያን ኤሪክሰን እያሉ ያንን አይነት ተመሳሳይ ጉልበት፣ ተመሳሳይ intensity ማግኘት በጣም ያስቸግራል። Back three formation ኑ ላይ እንግዲህ ከሶስቱ ተከላካዮች ምን ያህል ዘላቂ ይሆናሉ ሶስቱን እርግጠኛ አይደለሁም። የኑሳር ማዝራዊ ያልተጠበቀ surprise ነው። በጨዋታው ላይ ጥሩ ተጫውቷል። ማታያስ ደሊት እዛ ቦታ ላይ መዝለቁ አይቀርም። በግራ በኩል ኢቫንስ ነው የነበረው። ግን እንደው በረጅም ጊዜ ሂደት ማታያስ ደሊት ብቻ ይመስለኛል በዘላቂነት እዛ ቦታ ላይ የማንቸስተር ዩናይትድ የመጀመሪያው እቅድ የመጀመሪያ አሰላለፍ ውስጥ የሚካተተው። በግራ በኩል ሊሳንድሮ፣ በቀኝ በኩል ዮሮ መሰለፋቸው የሚቀር አይመስለኝም በረጅም ጊዜ ሂደት ውስጥ። በግራ በኩል የቀኝ እግር wing back፣ በቀኝ በኩል የግራ wing back፣ የግራ እግር wing back ነው የነበረው። በስፖርቲንግ ሊዝበን ይህንን አድርጎታል። ኬንዳ የሚባለው ተጫዋች ይህንን ያደርጋል፣ ጆቫኒ ኬንዳ። በቀኝ በኩል ማክሲሚሊያኖ አራውሆ ልክ እንደዚሁ ነው። ግን አማድ አንዳንድ ሰዎች እንደሚሉት ወደፊት ጠጋ ብሎ ከሁለቱ ከአጥቂው ጀርባ ከሚጫወቱት 10 ቁጥሮች መካከል አንደኛው ሆኖ መጫወት አለበት። የበቀደሙ ጨዋታ ላይ ለሱ መደበኛ ቦታው አይደለም። በእርግጥ የ wing back system ም ስላልነበረው ማንቸስተር ዩናይትድ ለሁሉም ተጫዋቾች ይሄኛው system አዲስ ነው። ግን ደግሞ የእሱ የበለጠ የመከላከል ኃላፊነትን የሚጨምር በመሆኑ የተነሳ ያንን ሚና adapt ያደረገበት ፍጥነት እንዲያውም በጣም አስደናቂ ነበር። የመጀመሪያው ጎል ሲቆጠር የመጨረሻውን ኳስ ማቀበሉ ብቻ ሳይሆን በማንቸስተር ዩናይትድ ከ outfield ተጫዋቾች ኦናና ግሩም ነበር፣ ግን ከሌሎቹ outfield ተጫዋቾች እሱና ኑሳይር ማዝራዊ የበለጠ ጥሩ ተጫውተዋል ማለት ይቻላል። አሰልጣኙ ከጨዋታው በኋላ በቀደም ሰኞ ዕለት በነበረን ፕሮግራም እንዳነሳነው የ in-game paralysis ነበር ወይም የ in-game paralysis by analysis ነበር የሚል አስተያየት ነው የሰጠው። ምክንያቱም ተጫዋቾቹ ይህንን system ለመላመድ የሚያስችል፣ በደመነፍስ ለመዋሃድ የሚያስችል በቂ ልምምድ ስላልሰሩ፣ ይህንን system ያተኮረ ልምምድ ስላልሰሩ ምንድነው ማድረግ ያለብኝ፣ የቱ ጋ ነው መቆም ያለብኝ፣ ያለ ኳስ የቱ ጋ፣ ከኳስ ጋር እንዴት፣ እንዲህ አይነት ጥያቄዎች ነበሯቸው። ስለዚህ አውቶማቲክ አልነበረም የሚል አስተያየት ሰጥቷል። ወይም disconnection ነበረ በአማካይ ክፍሉና በተከላካይ ክፍሉ መካከል፣ እሱ በግልጽ ይታይ ነበር። ለምሳሌ ማንቸስተር ዩናይትድ በዚህ የውድድር ዘመን ከየትኛውም ጊዜ በላይ ብዙ pass ያደረገበት ጨዋታ ነው፣ ግን ወደፊት progress አያደርግም። ምክንያቱም በአማካይ ክፍሉና በተከላካይ ክፍሉ መካከል መቆረጥ ስለነበር የኤፕስዊች pressing ም በተለይ በመጀመሪያው አጋማሽ ይሄ እንዳይሆን ስኬታማ ነበር ከኤፕስዊች አንጻር ሲታይ። የቦዶ ግሊምት ጨዋታ ላይ ግን እንግዲህ በቀደም ኡጋርቴ በሁለተኛው አጋማሽ በጊዜ ነው ተቀይሮ የገባው። የመጨረሻውን 35 ደቂቃ ተጫውቷል። ሜኑ squad ውስጥ ነበር። ሁለቱንም ተጫዋቾች የቦዶ ግሊምት ጨዋታ ላይ ከመጀመሪያው አሰላለፍ ጀምሮ ይጠቀማቸው እንደሆነ እርግጠኛ አይደለሁም፣ ግን ከሁለቱ አንዱ ቢያንስ ጨዋታውን መጀመራቸው አይቀርም። በተለይ ኡጋርቴ፣ ምክንያቱም እንደ ኮቢ ሜኑ የ fitness ጥያቄ የለበትም። ሜኑ ገና ከጉዳት መመለሱ ስለሆነ።
በ wing back ቦታ፣ በተለይ በግራ wing back ዲዮጎ ዳሎ ፍጹም ምቾት አልነበረውም። ስለዚህ እዛ ቦታ ላይ ሉክ ሾ በቀደም ተቀይሮ ገብቶ ሶስተኛው የመሀል ተከላካይ ሆኖ ተጫውቷል። ግን ያንን ቦታ ይዞ መጫወት ይችላል። ታይለር ማላሲያም ተመልሷል። ስለዚህ እሱም ሌላ አማራጭ ነው። ለቦዶ ግሊምት ጨዋታ ዝግጁ ለመሆን የተቃረበው ሉክ ሾ ነው። የመጀመሪያ አሰላለፍ ላይ መሰለፉ አጠራጣሪ ሊሆን ይችላል። ምክንያቱም የመጨረሻ ጨዋታው የአውሮፓ ዋንጫ final July 14 የተደረገ ጊዜ ነው። ስለዚህ ለወራት ከሜዳ ርቆ የቆየ ተጫዋች ስለሆነ ምናልባት ደቂቃውን ለመመጠን ይሞክር ይሆናል። ግን ያ ቦታ የበለጠ ለዚህ ስፍራ የተስማማ ተጫዋችን የሚጠይቅ መሆኑን በቀደም በዳሎ ሚና ተመልክተናል። ዳሎ ወደ ቀኝ ወጥቶ ቢጫወት የበለጠ ሊስማማው ይችላል። ያ ደግሞ የአማድን ቦታ ወደፊት ጠጋ ለማድረግ፣ ቅድም እንዳልኩት ወደ ከአጥቂው ጀርባ ከሚጫወቱት ሁለት 10 ቁጥሮች ወደ መሆን ከፍ ሊያደርገው ይችላል። ሜሰን ማውንትን በተመለከተ የኔ ቅጥር ለሱ በጎ ዜና የሚሆን ይመስለኛል። ምክንያቱም በተመሳሳይ system ውስጥ ተሳክቶለታል ብሎ ተናግሯል። በአሰልጣኝ ቶማስ ቱኸል ቼልሲ ውስጥ ቻምፒየንስ ሊግ ባሸነፉ ጊዜ በቱኸል የቼልሲ ቆይታም ጭምር በጣም የተሳካ ተጫዋች ነበር። በግራ በኩል የሚጫወተው የቡድኑ 10 ቁጥር ወይም left 10 የሚሉት ተጫዋች ነው የነበረው። አሁን እንግዲህ ያለፈው የውድድር ዘመን በጉዳት ምክንያት የተረበሸ የውድድር ዘመን ነው። ይሄ የውድድር ዘመንም ሲጀመር እንደዚሁ ጉዳቱ ሙሉ ለሙሉ አልተወውም፣ ግን ሰሞኑን በነበሩት ልምምዶች ላይ በሙሉ እየተሳተፈ ነው። የበቀደሙም ጨዋታ ላይ ዘለግ ላለ የጨዋታ እድሜም ባይሆን ተጫውቷል። Dynamism ኡ አለው። ጎሎች ማስቆጠር የሚችል 10 ቁጥር ነበር። ያንን ተጫዋች አንደኛ በ fitness ኡ የተሟላ እንዲሆን ማድረግ፣ ሁለተኛ ያ በቶማስ ቱኸል ቻምፒየንስ ሊግ ባሸነፈው ቡድን ውስጥ የነበረውን ሚና መድገም፣ ምናልባት እዛ ቦታ ላይ ከተጫወተው አሌሃንድሮ ጋርናቾ ይልቅ የበለጠ ለዛ fit የሚያደርግ ተጫዋች ሊሆን ይችላል። ያንን ቦታ ብሩኖ ፈርናንዴዝም ሲሰለፍበት ማየታችን አይቀርም። በእርግጥ የበቀደሙ ጨዋታ ላይ ከአሌሃንድሮ ጋርናቾ ጋር ከማርከስ ራሽፎርድ ጀርባ ያለውን ቦታ ይዘው የተጫወቱት ሁለቱ ተጫዋቾች፣ ጋርናቾ ጊዜ የሚፈልግ ይመስላል። አሰልጣኙ በአንዳንድ ነገሮች surprise አድርጎኛል የሚል አስተያየት ሰጥቷል። ለምሳሌ ሰውነቱን ከፍቶ ኳስ መቀበል እንደሚችል አላውቅም ነበር፣ ምክንያቱም ወደ መሀል ሜዳ ተጠግቶ የሚጫወትበት ሚና አልነበረውም። ንጹህ የክንፍ ተጫዋች፣ የውጭኛውን ኮሪደር ይዞ የሚጫወት ተጫዋች ስለነበር፣ ስለዚህ አንዳንዶቹ ነገሮች ተጫዋቾቹን ከነሱ ጋር አብሬ በሰራሁ ጊዜ ባሳለፍኩ ቁጥር ነው ማውቃቸው ብሏል። የማርከስ ራሽፎርድ ጉዳይ ግን አሁንም እንቆቅልሽ ሆኖ መዝለቁ የማይቀር ይመስላል። የበቀደሙ ጨዋታ ላይ ጎል አስቆጥሯል፣ ግን በጨዋታው ላይ 13 ጊዜ ብቻ ነው ኳስ የነካው። ጎል ማስቆጠሩ አንድ በጎ ነገር ነው። አሰልጣኝ ሩበን አሞሪምም ከዚህ ጨዋታ አስቀድሞ የሰጠው ጋዜጣዊ መግለጫ ላይ የተጫዋቹን motivation በተመለከተ ልረዳው እፈልጋለሁ፣ እንዲሻሻል ላግዘው እፈልጋለሁ፣ ግን motivation ኑ መምጣት ያለበት ከሱ ነው። ራሽፎርድን በተመለከተ የዩናይትድ ደጋፊዎች ከሚያነሷቸው ቅሬታዎች መካከል አንደኛው የ motivation ቅሬታ ነው። የሰውነት ቋንቋው በበቂ ሁኔታ motivated የሆነ ተጫዋች አያስመስለውም። ግን በሚናም ደረጃ ያው እንደሚታወቀው አሁን ሩበን አሞሪም ስድስተኛ ቋሚ አሰልጣኝ ይመስለኛል ማርከስ ራሽፎርድን በማሰልጠን። በቫንሃል ጊዜ ነው ገና በለጋ እድሜው ዋናውን የማንቸስተር ዩናይትድ ቡድን ሰብሮ የገባው። ቀስ እያለ እንግዲህ ወደ 10 ዓመት እየተጠጋ ነው። ቀላል የሚባል ጊዜ አይደለም። እድሜው አሁን ገና 20ዎቹ አጋማሽ ላይ ይድረስ እንጂ ብዙ ጨዋታ ነው ያደረገው። ሉዊ ቫንሃል፣ ጆዜ ሞሪኞ፣ ኦሌ ጉናር ሶልሻ፣ ራልፍ ራንግኒክ፣ ኤሪክ ቴንሃግ፣ አሁን ደግሞ ሩበን አሞሪም። በእነዚህ ሁሉ አሰልጣኞች ስር 9 ቁጥር ነው ብሎ ያመነበት አሰልጣኝ የለም። መጀመሪያ አካባቢ ቫንሃል እዛ ቦታ ላይ ይጠቀሙበት ነበር፣ ግን ከዛ በኋላ የመጡት አሰልጣኞች በሙሉ ከግራ ክንፍ የሚነሳ የክንፍ ተጫዋች አድርገው ነው የተጠቀሙበት። አልፎ አልፎ ተጫውቷል በ9 ቁጥርነት፣ ግን እሱም 9 ቁጥር ተጫዋች ነኝ ብሎ አያስብም። አሁን ግን በቀደም ጎል በማስቆጠሩ የተነሳ ቢያንስ በመጀመሪያዎቹ ጥቂት ጨዋታዎች ላይ ከራስሙስ ሆይሉንድና ከጆሹዋ ዚርክዜ የበለጠ ተመራጭ ሊሆን ይችላል። ግን ሌላውን performance ኡን ካየነው የሚያሳስብ ነው። ግን አንድ አሰልጣኙ በስፖርቲንግ ሊዝበን በነበረበት ጊዜ ልክ እንግዲህ ኤሪክ ተንሃግም ላይ ተመሳሳይ ግምት ነበረን። አያክስ ውስጥ ነው የመጡት። አያክስም ልክ እንደ ስፖርቲንግ ሊዝበን ሁሉ ከፍ ያለ ተጫዋቾችን ከአካዳሚ የማውጣትና ለዋናው ቡድን የማሰለፍ ታሪክ ያለው ነው። ማንቸስተር ዩናይትድም በዚህ በጣም ዝነኛ ነው። በዩናይትድ አካዳሚ ውስጥ ቺዶ ኦቢ ማርቲን የሚባል ወጣት ተጫዋች አለ። ባለፈው ክረምት ከአርሰናል ያስፈረሙት ተጫዋች ነው። አርሰናል ውስጥ የነበረው ውል ካበቃ በኋላ ተጨማሪ ኮንትራት አቅርበውለት ተጫዋቹ የማንቸስተር ዩናይትድን offer ተቀብሎ ነው ወደዛ የሄደው። ገና ልጅ ነው። ለማንቸስተር ዩናይትድ ከ18 ዓመት በታች ቡድን ነው የሚጫወተው። ባለፈው አርብ ነው 17 ዓመት የሆነው። አሁን እንግዲህ ቡድን ውስጥ ያሉት እነዚህ የአጥቂ አማራጮች ማርከስ ራሽፎርድ አሰልጣኙ አጥቂ አድርጎ የሚገነዘበው ይመስላል። የባለፈው ጨዋታ ላይ በዚያ ሚና ነው የሞከረው። ዚርክዜ እና ራስሙስ ሆይሉንድ፣ እነዚህ ሶስቱም ተጫዋቾች በ9 ቁጥርነት በረጅም ጊዜ ማንቸስተር ዩናይትድ መፍትሄ መሆናቸውን ገና ማሳየት አለባቸው። ካልሆነ ግን በስፖርቲንግ ሊዝበን እንደዚህ በለጋ እድሜ ላይ የሚገኙ ተጫዋቾችን የማሰለፍ ታሪክ ያለው አሰልጣኝ ስለሆነ ምናልባት እንደዚህ በአካዳሚው ተስፋ የሚጣልበትን ዴንማርካዊ ተጫዋች ቺዶ ኦቢ ማርቲንን ሊቃኝ ይችላል። ከዋናው ቡድን ጋር የተወሰኑ ልምምዶች ሰርቷል። ለዩናይትድ ከ18 ዓመት በታች ቡድን በስድስት ጨዋታ አምስት ጎሎች አስቆጥሯል። በአርሰናልም በሚጫወትበት የእድሜ እርከን ቡድን ብዙ ሪከርዶች በማሻሻል የሚታወቅ ተጫዋች ነው። እንግዲህ አሁኑኑ የሚደረግ ላይሆን ይችላል፣ ግን ከዩናይትድ አማራጮች መካከል አንዱ ሆኖ መቆጠር አለበት። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ብዙ ርቀት እንደሄደ፣ የሩድ ቫን ኒስተልሮይን ጣልቃ ገብነት እንደጠየቀ ጭምር በጊዜው ስንሰማ ነበር። እንግዲህ አሁን ሰሞኑን በሚደረጉ ጨዋታዎች ላይ ምናልባት በዚህ ውድድር ዘመን በአጠቃላይ ለዩናይትድ ዋናው ቡድን ላይሰለፍ ይችላል። የቪክቶር ዮኬሬሽንም ስም እንሰማለን በአጥቂ አማራጭነት። አሰልጣኝ ሩበን አሞሪም በስፖርቲንግ ሊዝበን star ያደረገው ስዊድናዊ ተጫዋች ማለት ነው። ይሄኛው ዴንማርካዊ ተጫዋች ነው። ለማንኛውም አሰልጣኙ በቀደም ከጨዋታው መጠናቀቅ በኋላ የ3-4-2-3-1 system ኡን በተመለከተ ሲናገር በሶስት ተከላካዮች፣ በሁለት የክንፍ ተጫዋቾች፣ በሁለት አማካዮች፣ በሁለት 10 ቁጥሮችና በአጥቂ ነው የተጫወትነው አለ። አጥቂው ማርከስ ራሽፎርድ ነው። ሁለቱ 10 ቁጥሮች ብሩኖ ፈርናንዴዝ እና አሌሃንድሮ ጋርናቾ ናቸው። ዲዮጎ ዳሎና አማድ ዲያሎ wingers ብሎ ነው የገለጻቸው። እሱ two wingers ብሎ ነው የተናገረው። ክርስቲያን ኤሪክሰን እና ካሰሚሮ አማካዮች ናቸው። ኢቫንስ ኑሰር መዝራዊና ማቲያስ ደሊት ተከላካዮች ነበሩ። የአሰልጣኙን የቋንቋ አጠቃቀም ማስተዋል ሊያስፈልግ ይችላል። ምክንያቱም wingers እንጂ wing backs አላለም፣ ወይም የክንፍ ተጫዋቾች እንጂ የመስመር አማካዮች ብሎ አልገለጸም። Wing back የሚለውን የመስመር አማካይ በሚለው ብንረዳው በ system ኡ የሚኖራቸውን የጨዋታ ሚና ለመሀል ሜዳ የተጠጋ ስለሆነ ወይም ከአማካዮቹ ትይዩ ስለሆነ በአብዛኛው የሚጫወቱት 3-4 እንል የለ፣ አራት ስንል ሁለት አማካዮች ሁለት wing back ኦች ስላሉ በአንድ ትይዩ መስመር ስለሚጫወቱ የመስመር አማካዮች የበለጠ fit የሚያደርገው አገላለጽ ሊሆን ይችላል። ግን እሱ wing back ኦች ሳይሆን wingers ብሎ ነው የተጠቀመው። ምክንያቱም ተጫዋቾቹ wing back ወይም የመስመር አማካዮች በመሆን specialist ኦች አይደሉም። እንደ ኑኖ ሜንዴሽ ወይም እንደ ፔድሮ ፖሮ ወይም እንደ ኬንዳ ወይም እንደ አራውሆ ስፖርቲንግ ሊዝበን ውስጥ ከዚህ በፊት እንደተጠቀመባቸው፣ ወደ ማንቸስተር ዩናይትድ ከመምጣቱ በፊት በዚህ ውድድር ዘመን እንደተጠቀመባቸው አይነት የመስመር አማካዮች አይደሉም። አንደኛው የመስመር ተከላካይ ነው በ back four system ዲዮጎ ዳሎ፣ አንደኛው ደግሞ የክንፍ ተጫዋች ነው አማድ። ስለዚህ ለሁለቱም ላይሰራ ይችላል wingers የሚለው አገላለጽ፣ ግን ሆን ብሎ የተጠቀመበት አገላለጽ ይመስላል። እንግሊዝ ሀገር በ back three system የተጫወቱ አሰልጣኞች በሁለቱ የክንፍ ተጫዋቾች የመስመር አማካዮች ቦታ የተጠቀሙባቸው ተጫዋቾች የበለጠ defensive oriented የመከላከል ዝንባሌ ያላቸው በመሆናቸው የተነሳ በአብዛኛው የመከላከል ኃላፊነት ያላቸው ተጫዋቾች አድርጎ የመረዳት አባዜ አለ። ነገር ግን በአውሮፓ ያለው አስተሳሰብ እንደዛ አይደለም። በአብዛኛው የማጥቃት ሚና የሚወጡ ተጫዋቾች ናቸው። ለምሳሌ በኢንተር በግራ በኩል የሲሞኔ ኢንዛጊ ቡድን ውስጥ የሚጫወተው ፌዴሪኮ ዲማርኮ ከመከላከል ይልቅ ማጥቃት የሚሆንለት ተጫዋች ነው። ዴንዝል ደምፍሪስም በቀኝ በኩል የሚጫወተው ተጫዋች ከመከላከል ይልቅ በአብዛኛው ለቡድኑ የቀጥተኛ ማጥቃት የሜዳ ስፋት የሚሰጥ፣ ፍጥነት የሚጨምር ተጫዋች ተደርጎ ነው የሚታዩ። ለምሳሌ ባለፈው የውድድር ዘመን የባየር ሌቨርኩሰኑን ሁለቱን የ wing back ተጫዋቾች ብናይ አንደኛው ለምሳሌ የረሚ ፍሪምፖንግ ከአማድን በቁመት ያጠረ ነው። Defensive ተጫዋች አይደለም። ልክ ነው። ቡድኑ ወደ ኋላ በሚያፈገፍግበት ጊዜ ከሶስቱ የመሀል ተከላካዮችና ከሌላኛው በተቃራኒ የሜዳ ስፍራ ካለው የመስመር አማካይ ጋር ወደ ኋላ ይመለስና የመጨረሻውን መስመር አምስት ያደርገዋል። ግን የበለጠ ፍሪምፖንግን ስናይ የምንረዳው በጣም የሚያጠቃ የመስመር አማካይ እንጂ የሚከላከል አምስተኛ fullback አድርገን አይደለም የምንረዳው። ስለዚህ በአውሮፓ እግር ኳስ ያለው ግንዛቤና በእንግሊዝ እግር ኳስ የ back five ወይም የ back three አጨዋወትን በተመለከተ ያለው ግንዛቤ አንድ አይደለም። በአውሮፓ የበለጠ የማጥቃት ተጫዋቾች ተደርገው ነው የሚታዩት። በእንግሊዝ የበለጠ የመከላከል ተጫዋቾች ተደርገው ነው የሚታዩት። ይሄኛው አሰልጣኝ ግን አውሮፓዊ አሰልጣኝ ነው። በ wing back system ለ4 ዓመታት specialize ያደረገ አሰልጣኝ ነው። ስለዚህ እንደ አማድ አይነቶቹን ተጫዋቾች ሲጠቀም ልክ ነው፣ በቁመታቸው በመከላከል ያላቸው ጥንካሬ እንደ መስመር ተከላካዮች ባለመሆኑ የተነሳ የተወሰነ ብዥታ ሊኖር ይችላል። ግን በአውሮፓ ይሄ ልሙድ ነው። ባለፈው የውድድር ዘመን ሁለቱም የሌቨርኩሰን የቀኝና የግራ፣ የኢንተር የቀኝና የግራ ተጫዋቾች በጣም የማጥቃት ተጫዋቾች ናቸው። ስለዚህ እሱም በእንግሊዝ ፕሬስ የሚሰጠው አተያይ በአውሮፓ ካለው የጨዋታ መንገድ የተለየ ነው። ሌላ ግን አሰልጣኙ ምን ያህል fitness ላይ ረጅም ጊዜ ወስዶ ለመስራት እድል እንዳለው አላቅም። ምክንያቱም የበቀደሙ ጨዋታ ላይ ቶሎ መዛል ነበር። አሰልጣኙ ቡድኑ 102 ኪሎ ሜትር ብቻ ቢሆን እንኳ ያካለለው ግን ተጫዋች መለወጥ የጀመረው ሁለተኛ አጋማሽ እንደተጀመረ በ10 ደቂቃ ውስጥ ነው። አንዳንድ ይሄኛው አጨዋወት የበለጠ የሚፈትናቸው የሚመስሉ ተጫዋቾች አሉ። አንደኛው ካሰሚሮ ነው ለምሳሌ፣ እሱን ወዲያው አስወጥቶ ነው ማኑኤል ኡጋርቴን ያስገባው። እንደምታውቁት ካሰሚሮም ቢሆን የረጅም ጊዜ ማንቸስተር ዩናይትድ የአማካይ ክፍል መፍትሄ ይሆናል ተብሎ አይጠበቅም። ያው በእርግጥ ሩበን አሞሪም ወደ ማንቸስተር ዩናይትድ አሰልጣኝነት ከመምጣቱ በፊት በነበሩት የመጨረሻዎቹ ሳምንታት በሩድ ቫን ኒስተልሮይ ስር ጥሩ እየተጫወቱ ከነበሩ ተጫዋቾች መካከል አንደኛው ነበር በንጽጽር። ነገር ግን ከነዚያ ጨዋታዎች መካከል ሁለቱ ከሌስተር ጋር የተደረጉ ጨዋታዎች ናቸው። አንደኛው ቀለል ያለ የዩሮፓ ሊግ ጨዋታ ነበር። አንዱ ነው ኮስተር ያለ ጨዋታ ከቼልሲ ጋር የተደረገው ጨዋታ። ስለዚህ ትክክለኛ test ነበሩ እነዚህ ጨዋታዎች ለማለት ያስቸግራል። ግን በንጽጽር ቀስ በቀስ እየተሻለ ነበር። ነገር ግን አሁን ባለበት እድሜ እና የአሰልጣኝ ሩበን አሞሪም በሚጠይቀው አካላዊ ቅልጥፍና የተነሳ የማንቸስተር ዩናይትድ የአማካይ ክፍል የረጅም ጊዜ መፍትሄ ይሆናል ተብሎ አይጠበቅም። Stock ኡም እየወረደ ያለ ተጫዋች ነው። በዛ ቦታ ባለፈው 10፣ 12፣ 15 ዓመት ካየናቸው ምርጥ ተጫዋቾች መካከል አንደኛው ቢሆንም፣ በሪያል ማድሪድ ሁሉንም ድሎች ያሳካ ተጫዋች ቢሆንም ግን የረጅም ጊዜ መፍትሄ ይሆናል የሚል ግምት የለም። መጀመሪያ ቀይሮ ካስወጣቸው ተጫዋቾች መካከል አንደኛው ቅድም አንደኛው የረጅም ጊዜ የቡድኑ የመጀመሪያ አሰላለፍ ውስጥ ይቆያል ተብሎ የማይጠበቀው ኢቫንስ እና ካሰሚሮ ናቸው። Symbolic ነው በሆነ መንገድ፣ ሁለቱም ከ30 ዓመት በላይ የሆኑ ናቸው። ሁለቱም ለዚህ system የተስማሙ አይደሉም። ሁለቱም በጨዋታው ላይ ተቸግረዋል። አሁን ደግሞ ካሰሚሮ ከብራዚል ብሔራዊ ቡድን ውጪ ነው። ግን የ2 ሳምንት ረፍት እንኳ ኖሮት የበቀደሙ ጨዋታ ላይ ምን ያህል እንደሚቸገር አንድ ፍንጭ ያየንበት ነው። ስለዚህ ከዛ በኋላ ተጨማሪ እንግዲህ ሁለት ሶስት training session ኦች አሰልጣኙ ስለሰራ ሌሎች አማካዮችን እዛ ቦታ ላይ መጠቀሙ አይቀርም። ግን አንድ ያስተዋልነው ነገር ነበረ። አሰልጣኙ የመጀመሪያዎቹ ጨዋታዎች ላይ እንኳ ይሄ system ቶሎ ተዋህዶ ውጤት ማምጣት ባይጀምርም ግን እዚሁ ላይ እንደሚሰራ የመጀመሪያ press conference ኡን ሲሰጥም ከጨዋታው በኋላ ሲናገርም አጉልቶ ተናግሯል። ይሄ ከኤሪክ ቴንሃግ ይለየዋል። ኤሪክ ቴንሃግ ታስታውሱ እንደሆነ የመጀመሪያ press conference ኣቸውን ሲሰጡ ፍልስፍናቸውን በተመለከተ ልክ የሩበን አሞሪም አይነት clarity አልነበራቸውም። ለምሳሌ አሰልጣኝ ኤሪክ ቴንሃግ ምን አሉ? ምናልባት አያክስን አይታችሁ ይሆናል። ያንን አጨዋወት እወደዋለሁ። ነገር ግን የምንጫወትበትን መንገድ የሚወስኑት ተጫዋቾቹ ናቸው። የኔ አጨዋወት ከተጫዋቾቹ ምርጡን ነገር ለማውጣት ይጠቅመኛል ብዬ የማስበውን የጨዋታ ስልት ነው የምመርጠው። ያኔ ነው maximum ኡን የሚሰጡኝ፣ ያኔ ነው በሚመቻቸው ሚና ከተጫወቱ ፍሬ የምናገኘው አሉ። መጀመሪያ አካባቢ ይሄ በቃ pragmatism ነው። ምክንያቱም የተጫዋቾቹ profile በአያክስ መንገድ ለመጫወት የማይሆን ከሆነ ተጫዋቾቹን adapt ማድረግ pragmatism ነው ተብሎ መጀመሪያ አካባቢ ሰዎች ያን ያህል በክፋት አላዩትም። ግን እየቆየ ሲመጣ ማንቸስተር ዩናይትድ የሚታወቅበት identity ስላልነበረው vision የሌለው አሰልጣኝ ሆነው ቁጭ አሉ። እንደምታውቁት በዛ ክረምት ለማስፈረም ከፍተኛ ጥረት ያደረጉት ፍራንኪ ዲዮንግን ለማምጣት ነው። ፍራንኪ ዲዮንግን ማምጣት የሚፈልግ አሰልጣኝ በሙሉ የተጫዋቹን profile ካየንና የሚጫወትበትን ሚና ወሳኝነት ከተረዳን የበለጠ ጨዋታ መቆጣጠር ለሚፈልግ አሰልጣኝ የሚሆን ተጫዋች ነው። ወደ ባርሴሎና የሄደበት፣ ለባርሴሎና የሚጫወትበት ምክንያት እርሱ ነው። ግን አሰልጣኙ እሱን ሳያገኙ ሲቀሩ ምንም አይነት vision ይኑራቸው መጀመሪያ ያለ ፍራንኪ ዲዮንግ የሚደረግ አይደለም ብለው ወዲያውን የተዉት። ከዛ በኋላ እስኪለቁ ድረስ 2 ዓመት ከጥቂት ወራት ሲያሰለጥኑ ያ vision አልነበራቸውም። አሞሪም ግን ከመጣበት፣ እንዲያው ወጣት ስለሆነ አንተ ማለት ስለሚቀለኝ ነው፣ ከመጣበት ጊዜ ጀምሮ crystal clear ሀሳብ ያለው ነው መጫወት የሚፈልግበትን ቡድን በተመለከተ። ምን አለ፣ እንዲያውም ለዚህ system አይሆኑም ብሎ የእንግሊዝ ፕሬስ እነዚህን ተጫዋቾች በተመለከተ እምነት እንደሌለው አውቃለሁ፣ እኔ ግን እነዚህን ተጫዋቾች አምናቸዋለሁ አለ። እንግሊዝ ፕሬስ እነዚህን ተጫዋቾች በተመለከተ hesitation ያለው ረጅም ጊዜ ስላያቸው ነው። ምናልባት ከሩበን አሞሪምም በላይ ስላያቸው ነው። የሩበን አሞሪም አይን የ coach አይን ስለሆነ ይለይ ይሆናል። ግን ተጫዋቾቹን እናውቃቸዋለን፣ ደጋፊዎቹ ያውቋቸዋል። እና ለዚህ system ላይሆኑ ይችላሉ የሚለው ጥርጣሬ የሚነሳው የማንቸስተር ዩናይትድ ተጫዋቾችን ረጅም ጊዜ በማየት እና አዲሱን system adapt አያደርጉም የሚል ተስፋ መቁረጥ ስላለ ነው። ነገር ግን አሰልጣኙ ከፍ ያለ confidence አለው። ምንም ቢሆን ስህተቶች ቢኖሩት ለተወሰነ ጊዜ suffer ብናደርግ በረጅም ጊዜ ሂደት ግን እነዚህን ስህተቶች እየቀነስን እንዲሰራ ማድረግ እንችላለን ብሎ ስለሚያምን ሩበን አሞሪም ገና የመጀመሪያ ጨዋታው ላይ በዛ system መጫወትን የመረጠው። አሰልጣኝ ኤሪክ ቴንሃግ ግን የመጀመሪያ press conference ኣቸው ላይ ከአያክስ እንደመጣ እንደ ክራይፋዊ አሰልጣኝ አልነበረም የተናገሩት። በኋላ በረጅም ጊዜ ሂደት መቼም ቢሆን እንደ አያክስ አንጫወትም አሉ። መቼስ ብዙ ሆላንዳውያን ተጫዋቾች በሆላንድ የተጫወቱ ወይ ለሳቸው ኡትሬክት ለሳቸው ላሰለጠኑበት ሊግ የተጫወቱ ተጫዋቾችን ብዙ አምጥተው እነዛ ተጫዋቾች የመጡበት ዓላማ ልክ በአያክስ የሰሩትን አይነት ቡድን ለመስራት ይሆናሉ በሚል ቢሆንም የመጡት ዩናይትድ እሳቸው እስኪለቁ ድረስ የነበረው የ transition ቡድን ነው የነበረው። አሁን የሩበን አሞሪም ቡድን የበለጠ intensity የሚፈልግ ነው። ለዚህ ነው ከጋሪ ኔቭል ጋር በነበረው ቃለ ምልልስ ላይ ስለ athleticism ብዙ ይናገር የነበረው። አሰልጣኝ ቴንሃግም ሲመጡ፣ ኦሌ ጉናር ሶልሻም ሲመጣ ታስታውሱ እንደሆነ መጀመሪያ የተናገሯቸው ነገሮች የ intensity ጉዳዮችን የተናገሩት። እንዲሁም አስታውሳለሁ ኦሌ ሶልሻ ሲመጣ መጀመሪያ አካባቢ ጨዋታዎች ብዙ ያሸንፍ ነበር። ከመጀመሪያዎቹ 19 ጨዋታዎች ካልተሳሳትኩ የመጀመሪያዎቹን 14 ጨዋታዎች አሸንፏል። ከ19 14 ትልልቅ ድሎችም ነበሩት።
ኤምሬትስ ላይ ሄዶ አርሰናልን አሸንፏል። ብሪጅ ላይ ሄዶ ቼልሲን አሸንፏል። ወይ ፓሪስ ላይ ሄዶ ፔዤን አሸንፏል። በዛ 19 ጨዋታ ባሳየው ውጤታማነት ነው አይደለም የማንቸስተር ዩናይትድ የቋሚ አሰልጣኝነት ኃላፊነትን ያገኘው። ግን የጆዜ ሞሪኞ ቡድን ነው የነበረው። በ December ነው ኃላፊነቱን የተረከበው። ለሞሪኞ አጨዋወት ተብሎ ነው assemble የተደረገው ያ squad። ስለዚህ የ pre-season ዝግጅቱም ለሞሪኞ አጨዋወት የሚሆን አይነት የ pre-season ዝግጅት ነው የነበረው። ለምን የሞሪኞ አጨዋወት አልኩኝ? የሞሪኞ አጨዋወት በተለይ በማንቸስተር ዩናይትድ፣ በቼልሲ የመጨረሻዎቹ የአሰልጣኝነት ኃላፊነቶቻቸው የ intense pressing ቡድን አልነበረም። የመጨረሻው ደንበኛ የ pressing ቡድናቸው የነበረው የፖርቶ ቡድናቸው፣ ከዛ በኋላ የበለጠ በመልሶ ማጥቃት የሚታወቅ፣ በ low block የሚከላከል ቡድን የነበራቸው። ስለዚህ የአንድ ቡድን የ physical ዝግጅት ደግሞ ሊተገብር ያቀደውን የጨዋታ style mirror ማድረግ አለበት እና ሶልሻ ከዚህ በፊት በሞልደ በአሰልጣኝነት በሰራበት ጊዜ በዩሮፓ ሊግ ስኬታማ ቡድን ነበረው። የታወቀ የ high pressing ቡድን የነበረው እና ልክ እንደመጣ ክረምቱ እስኪደርሳል ጊዜው አልደርሳለኝ ይል ነበር። ምክንያቱም ለዛ የ pressing አጨዋወት የሚሆን የ training፣ ማነው፣ የአካል ዝግጅት፣ የ physical preparation ያስፈልገናል ብሎ ይናገር ነበር። መጨረሻም ቢሆን የተዋጣለት የ pressing ቡድን አልነበረም፣ ግን ቢያንስ እንደዛ ብሎ ነበር። ኤሪክ ቴን ሃግ እንደመጡም ታስታውሱ እንደሆነ በዛ የብሬንፎርድ ጨዋታ በ13.8 ኪሎ ሜትር ተበለጡ አይደለም። በጨዋታው ላይ ብሬንትፎርድ የበለጠ intense ቡድን ነበር፣ ብዙ የሚሮጥ ቡድን ነበር። ስለዚህ በማግስቱ ተጫዋቾቹና እሳቸው እንደ ቅጣት አይነት 13.8 ኪሎ ሜትር ሮጡ ሲባል ሰማን። ያኔ አሰልጣኙም ቡድኑ በአካል በሚገባ የተዘጋጀ አይደለም የሚል እምነት ነበራቸው። ግን ራልፍ ራንግኒክም ልክ እንደዚሁ ነበር ያሉት። እሳቸው በውድድር ዘመኑ ጣልቃ ነው የመጡ። ስለዚህ obviously pre-season አልነበራቸውም። ግን ከመጀመሪያው የክሪስታል ፓላስ ጨዋታ በኋላ እኮ ያ የታወቀ gegenpressing ኣቸው ነው፣ የጀርመን football counter pressing ን ወዲያውን የተዉ። ስለዚህ ሁሉም በቅርብ ዓመታት የመጡ አሰልጣኞች ስለ ማንቸስተር ዩናይትድ physical intense አለመሆን፣ በቂ አትሌቶች አለመኖራቸውን ይጠቅሱ ነበር። Athletes ነው ያለው፣ ይቺን ቃል ነው የተጠቀመው ሩበን አሞሪም። አሁን ያንን ማዘጋጀት በጣም ያስቸግራል። ግን በበቀደሙ ጨዋታ ላይ 6.5 ኪሎ ሜትር የበለጠ ኤፕስዊች ሮጧል። በ intense በ sprint ኦች፣ በእነዚህ ፈጣን ሩጫዎች በ12 የበለጡ ፈጣን ሩጫዎችን አድርጓል። ኤፕስዊች ታውን በዚህ የውድድር ዘመን ከማንቸስተር ዩናይትድ ብዙ distance cover በማድረግ አንድ ስካይ ላይ ያየሁት መረጃ እንደሚያሳየው ፉልሃምና ቼልሲ ብቻ ናቸው የሚያንሱት። 18ኛ ነው ማንቸስተር ዩናይትድ። አንድ ሰንጠረዥ ብንሰራ ማን ብዙ ኪሎ ሜትር ሸፈነ በሚለው ማንቸስተር ዩናይትድ 18ኛ ነው። በሌሎችም የ intensity physical preparation ን በተመለከተ መለኪያ በሚሆኑ ቁጥሮች ዝቅ ካሉት ቡድኖች መካከል ነው አንደኛው ማንቸስተር ዩናይትድ። በቀደም ሁለት ነገሮች ግን አየን። በቀደም አሰልጣኙ press conference ኡም ላይ ከጋሪ ኔቭል ጋር በነበረው የስካይ ቃለ ምልልስም ላይ የተናገረው ነገር ፕሬስ ማድረግ እንፈልጋለን፣ ግን አንድ ዩናይትድ ላይ የሚታየኝ መሰረታዊ ችግር ደግሞ የ ball handling ነው አለ። ኳስ ይዞ የመቆየት ችግር ነበረብን አለ። ስለዚህ አንደኛው ነገር ለተሳካ የ pressing structure ም ጥሩ የ possession ቡድን መሆን ያስፈልጋል። አሁን በቀደም ሀሳቡን ማየት ይቻላል። አልሰራም በዛ ጨዋታ ላይ፣ ጊዜ እንደሚፈጅ ግልጽ ነው። በተለይ ከጨዋታው በኋላ ሊፈጅ የሚችለውን ጊዜ በተመለከተ ፍንጭ አገኘን። እነዛ ጨዋታ ላይ ማንቸስተር ዩናይትድ 649 pass ኦች ነው ያደረገው። በዚህ የውድድር ዘመን ከየትኛውም ጨዋታ በላይ ብዙ pass ያደረገበት ጨዋታ እሱ ነው የነበረው። ወይም የተሳካም ያልተሳካውንም pass ደምረን ወደ 650 pass ገደማ አድርጓል። ከሁሉም ጨዋታዎች የበለጠ ብዙ pass ለማድረግ የሞከረበት ነው። ይሄ አሰልጣኙ ከጨዋታው በፊት የሰጠውን ፍንጭ ይነግረናል። የበለጠ ኳስ ይዘን መቆየት የምንችል ቡድን መሆን አለብን። ይሄ control ለማድረግም ይጠቅማል። አርኔ ስሎት በሊቨርፑል ያደረጉት ነገር እሱ ነው። የበለጠ የ control ቡድን ለመሆን፣ የበለጠ ከኳስ ጋር የሚረጋጋ ቡድን ለማድረግ ጥረት አድርገው ቡድናቸው እስካሁን ድረስ ፕሪምየር ሊጉን እየመራ ነው በአስተማማኝ ሁኔታ። ግን አንደኛው ልዩነት ግን ኳስ ለመቆጣጠር ብቻ ሳይሆን ከኳስ ጋር ደግሞ ለማጥቃትን መሞከር አለበት ወይም progress ማድረግ አለበት። ችግሩ የበቀደሙ ጨዋታ ላይ ከ649 pass ኦች 200 ብቻ ናቸው በተጋጣሚ ቡድን አጋማሽ የሜዳ ክፍል ውስጥ የተደረጉት የ pass ሙከራዎች። የተቀሩት 449ኙ በማንቸስተር ዩናይትድ አጋማሽ ውስጥ የተደረጉ ናቸው። ወይም ወደ 70% የሚሆነውን፣ 69% አካባቢ፣ 69.2% የሚሆነውን pass በራሳቸው የሜዳ አጋማሽ ውስጥ ነው ያደረጉት። በዚህ ውድድር ዘመን በራሳቸው የሜዳ ክፍል pass ለማድረግ የሞከሯቸውን የ pass ኦች ቁጥር ብናይ ከ11ዱ የፕሪምየር ሊግ ጨዋታዎች፣ ከዛ ጨዋታ አስቀድሞ ከነበሩ ጨዋታዎች ከሰባቱ ይበልጣል። በራሳቸው የሜዳ አጋማሽ ብቻ ያደረጉት የ pass ብዛት intention ኑ ይታያል። የበለጠ build ለማድረግ የሚሞክር፣ የበለጠ ኳስ ለመቀባበል፣ በዛ መንገድም ለ pressing structure ም ለ game control ም ለሜዳ ስፍራ መቆጣጠርም ለ territory መቆጣጠርም እንዲሆን ለማድረግ ሀሳቡ አለ። ነገር ግን quality ው በደንብ አልታየም። በቀደም አንድ ነገር ስል ነበር፣ available የሆነ ተጫዋች አልነበረም። አሁን አሰልጣኙ የሚለው ከበቀደሙ ጨዋታ በኋላ paralysis by analysis ያለው analyze ማድረግ ይበዛ ነበር ሜዳ ውስጥ። ተጫዋቾች ደግሞ analyze ማድረግ የለባቸውም ባይባል ግን ከሰከንድ ባነሰ ጊዜ ውስጥ ነው አይደለም ውሳኔ የሚወስኑት። እሱ ደግሞ automatism ያስፈልገዋል፣ አውቶማቲክ መሆን አለበት። ያ ደግሞ እዛው system ላይ ደጋግሞ ደጋግሞ በመስራት የሚመጣ ነው። የበቀደሙ ጨዋታ የመጀመሪያው ምልክት ነው። ስለዚህ አንዳንዶቹ ነገሮች የበቀደሙ ጨዋታ ላይ intention ነው የምናየው፣ ምልክት ነው የምናየው፣ ሀሳብ ነው የምናየው። ያንን የሀሳብ ፍንጭ አይተናል። ግን የማንቸስተር ዩናይትድ ከዚህ ውድድር ዘመን ደካማ performance ኦች መካከል አንደኛው ነበር። አሰልጣኙ ይህንን risk የሚያውቀው ይመስለኛል ከጨዋታው መጀመር አስቀድሞ። ከጨዋታው በኋላ ግን የስራውን መጠን አየን። ለምሳሌ አንደኛው ችግር በሌሎችም ጨዋታዎች የታየ ነው፣ የ creativity ችግር ነው። በዚህ ውድድር ዘመን በመጠኑ ቀርፈውታል አሰልጣኝ ኤሪክ ቴን ሃግ። ግን ከሌሎቹ elite ቡድኖች ከነ ሊቨርፑል፣ ሲቲ፣ አርሰናል፣ even ቼልሲ፣ even አስቶን ቪላ፣ even ቶተንሃም ከእነዚህ ቡድኖች ጋር ካየነው በርቀት ያነሰ ነው። ባለፈው የውድድር ዘመንም ከዛ በፊት በነበረው የውድድር ዘመንም ከ60 በታች ጎል ነው ያስቆጠረው። ግን በሌሎች የ chance creation መለኪያዎችም ዩናይትድ ችግር ነበረበት። ይሄው ችግር ቀጥሏል። አንደኛው የመፍጠር ችግር ነው። በቀደሙ ጨዋታ ላይ ያንን አየን። ከአንድ በታች xG ን የተመዘገበው። ሁለተኛው ጎል የማስቆጠር ችግር ነው። በ163 ሙከራዎች 13 ጎል ብቻ ነው ያስቆጠረው። ስለዚህ ቀጣይነት ያለው ወደ ኋላ ካየነው ደግሞ የ11 ዓመት የማንቸስተር ዩናይትድ ችግር ነው። ከ75 ነው ከ73 በላይ ጎል በአንድ የሊግ season አስቆጥሮ አያውቅም። እሱንም አንድ ጊዜ ነው ያደረገው። ዩናይትድ የቆየ የጎል ማስቆጠርም የጎል እድል የመፍጠርም ችግር አለበት። በዚህ ውድድር ዘመን ግን ሁለቱም ነው ያለበት። የጎል እድል የመፍጠር ችግር አለበት። በተለይ በአንዳንዶቹ ጨዋታዎች ላይ ታይቷል። አንዳንዶቹ ላይ ደግሞ የጎል እድል የመጠቀም ነው። ለምሳሌ ፌነርባቼ ጨዋታ ላይ፣ የክሪስታል ፓላስ ጨዋታ ላይ፣ ሌሎችም ጨዋታዎች ላይ የተገኙ የዌስትሃም ጨዋታ ላይ በተለይ እነዛን ጨዋታዎች ስናይ ደግሞ የ conversion rate ችግር አለ። የተገኙ የጎል እድሎችን የመጠቀም ችግር አለ። ሌላ የስካይ መረጃ ልጥቀስ። ሶስት ቡድኖች ብቻ ናቸው ከማንቸስተር ዩናይትድ ያነሰ conversion rate ያላቸው። ይሄ በአብዛኛው አጥቂዎቹን የሚመለከት ነው። ከጨዋታው አስቀድሞ የሰጠው ጋዜጣዊ መግለጫ ላይ ስለ ራሽፎርድ ብቻ ሳይሆን ስለ ብሩኖም ተናግሯል። ከዚህ በላይ ጎል ማስቆጠር አለበት የሚል አስተያየት ሰጥቷል። ራሽፎርድ እንግዲህ የመጀመሪያዎቹን ጨዋታዎች የአሰልጣኝ የመጀመሪያ ተመራጭ ሊሆን ይችላል። የ wing back characteristics የለውም። ልክ እንደ አማድ አይነት በቀደም በመከላከል ያሳየውን ትጋት ከራሽፎርድ መጠበቅ በጣም ያስቸግራል። ብዙ ጊዜ የዩናይትድ ደጋፊዎች ቅር የሚሰኙበት የመከላከል ትጋትም የሚጎድለው ተጫዋች ስለሚመስል ነው። ስለዚህ አማድ ላይ ሊሰራ የሚችለው እሱን ወደ wing back ነት convert የማድረግ ነገር ራሽፎርድ ላይ ላይሳካ ይችላል። ግን ደግሞ ንጹህ የክንፍ ተጫዋች የሚኖረው አይነት system አይደለም። ንጹህ የክንፍ ተጫዋች አይነት ነው ማርከስ ራሽፎርድ። በቀደም ደግሞ እንዳየነው 9 ቁጥር የሚሆን ተጫዋች ለምሳሌ ዮኬሬሽ በዚህ የተዋጣለት ነው። የ hold up አጨዋወቱ ጥሩ ነው። ጀርባውን ለጎል ሰጥቶ መጫወት ይችላል። Link ማድረግ ይችላል። ካሰሚሮ ሞሪኞም ጭምር ንጹህ 9 ቁጥር አይደለም ብለው ተጫዋቹን እንደ ክንፍ ተጫዋችነት ወይም እንደ inside forward ነት የሚወስዱት እንዲህ አይነት type ተጫዋች ስላልሆነ ነው። ስለዚህ እሱ በቀሩት ወራት የዩናይትድ ቆይታውን በተመለከተ የሚወስኑ ቀጣይ ጨዋታዎች ናቸው። ግን የተወሰኑ ተጫዋቾች መመለስ ደግሞ አስፈላጊ ነው። እንዳልኩት የሉክ ሾ መምጣት ደግሞ ለዚህ system እንግዳ ባለመሆኑ ምክንያት በማንቸስተር ዩናይትድ አልተጫወተም። ነገር ግን በዚህ system በእንግሊዝ ብሔራዊ ቡድን ስኬታማ ተጫዋች ነበር። የ2018 የዓለም ዋንጫ ላይ፣ የ2021 የአውሮፓ ዋንጫ ላይ እንግሊዝ ብሔራዊ ቡድን እስከ ግማሽ ፍጻሜና ፍጻሜ ድረስ ሲጓዝ አሰልጣኝ ጋሬት ሳውዝጌት የተጠቀመበት ተጫዋች እሱ ስለነበር ለዚህ system የሚስማማ ተጫዋች ተደርጎ ይታያል። የብሩኖ ቦታ በቀደም ሁለት ቦታ ነው የተጫወተው። የመጀመሪያው አጋማሽ አሰልጣኝ አሞሪም ለውጦቹን ማድረግ ከመጀመሩ በፊት ቅድም እንዳነሳነው ከአጥቂው ጀርባ ያሉትን ሁለት የ10 ቁጥር ሚናዎች እሱና ጋርናቾ ነበር የወሰዱት። ከዚያ በኋላ ግን ጠለቅ ያለ ኃላፊነት ተሰጥቶት ከኡጋርቴ ጋር ጥልቅ አማካይ ሆኖ ተጫውቷል። እንግዲህ እናያለን የትኛውን ቦታ ይዞ እንደሚጫወት። ግን አሰልጣኙ አንድ የተናገረው ነገር እሱን በተመለከተ የእሱ በቀደም የነበረው passing የበለጠ የተሞረደ ነበር። እኔ አንድ አሰልጣኙ ከጨዋታው በፊት የሰጠው ትኩረት የሰጠበትን አንደኛውን ነጥብ አጉልቶ የሚያሳይ ነው። እንደምታውቁት የካሰሚሮ የ passing range በ percentage ከ80ዎቹ አጋማሽ አያልፍም። 83፣ 84፣ 85 አካባቢ ነው የሚሆነው። ድክመት የሚያሳይ አይደለም ይሄ፣ ምክንያቱም ተጫዋቹ በጣም ጥሩ passer ነው። ነገር ግን የ risk reward አጨዋወት ነው የሚጫወተው። ሲሳካ reward ነው፣ ይሰራል፣ ድንቅ ኳስ ያቀብላል። ባለፉት ወደ እንግሊዝ ከመጣበት ጊዜ ጀምሮ የእሱን ያህል ብዙ የተሳኩ pass ኦች ያቀበለ ተጫዋች የለም። ሲበላሽ ግን ማንቸስተር ዩናይትድን ለመልሶ ማጥቃት ያጋልጠዋል። ባለፈው የውድድር ዘመን ከመልሶ ማጥቃት በተደረጉበት ሙከራዎች ማንቸስተር ዩናይትድ ሼፈልድ ዩናይትድ ብቻ ነው ከማንቸስተር ዩናይትድ የሚያንሰው። አንደኛው የዚህ አይነት የ high risk አጨዋወት ውጤት ነው። አሰልጣኙ ደግሞ መልሶ ማጥቃት፣ ቀጥተኛ ማጥቃት risk ኦችን አይፈልግም ማለትም ባይሆን ነገር ግን የተመጠነ እንዲሆን ይፈልጋል። ልክ ሌሎቹ ቡድኖች ላይ ያለው የቁጥጥር ስሜት እንዲኖር እንደዚህ አይነት ኃይለኛ risk ያላቸው pass ኦች መቀነስ አለባቸው። አሰልጣኙ ከጨዋታው በኋላ ይህንን ተናግሯል። ሁልጊዜም ረዣጅም pass ኦችን መሞከር አይጠበቅበትም፣ ብዙ risk ኦች መውሰድ የለበትም ብሎ።
ስለዚህ የቦታው ጉዳይ ብቻ ሳይሆን አጨዋወቱን በመጠኑ polish መደረግ አለበት። ጥቂት ተስፋዎች ነበሩ። ኦናና ሙከራዎች ማዳኑ ብቻ ሳይሆን አሰልጣኙ እንደተናገረው፣ እኔም ቅድም እንደጠቀስኩት ማንቸስተር ዩናይትድ በራሱ የሜዳ ክፍል ብዙ pass አደረገ አይደለም? የበቀደመው ጨዋታ ላይ ብዙ pass ሲያደርግ ብዙ ኳስ የነካው ለምሳሌ መዝራዊ ነው። ግን ኦናናም ብዙ pass ካደረጉ ተጫዋቾች መካከል አንደኛው ነው። ይሄ አሰልጣኙ ያቀደበት ነገር ነው። መጀመሪያ ጥቂት የመስራት ምልክት ያሳየው እሱ ነው። ከዛ በራሳቸው የሜዳ ክፍል ብዙ pass መቀባበል ቻሉ። ከዛ progress ለማድረግ ግን አንደኛ athleticism ይጠይቃል፣ ሁለተኛ ያ system automatic እየሆነ መምጣት አለበት። አርሰን ቬንገር automatism የሚሉት ነገር አለ። ደጋግሞ ደጋግሞ እዛ ላይ በመስራት ተጫዋቾቹ በደመ ነፍስ ሳያስቡበት፣ አሰልጣኙ እንዳለው እንደ paralysis ሳይሆን አውቶማቲክ እንዲሆን ለማድረግ ጊዜ ይፈልጋል። አንዳንድ ልምምዶቹ ላይ ሙሉ ለሙሉ conversation ኑን ሰማነው እንኳ ማለት ባይቻል ግን የ body position ላይ ይሰራ ነበር። ለምሳሌ በ half turn ኳስ መቀበል፣ በግማሽ ዞሮ ኳስ መቀበል። በግማሽ ዞሮ ኳስ የመቀበል ጥቅም ሁለቱንም የሜዳውን ክፍል ወደ ተከላካዮቹም ወደ ተጋጣሚ ቡድን የሜዳ ክፍልም ለማየት ያስችላል። አሁን የበቀደሙ ጨዋታ ላይ ሁለቱም ተጫዋቾች በ half turn ኳስ መቀበል የሚችሉ ተጫዋቾች አልነበሩም። ካሰሚሮ defensive midfielder ነው። ክርስቲያን በ half turn መቀበል ይችላል፣ ኤሪክሰን፣ ክርስቲያን ኤሪክሰን። ነገር ግን በእድሜ ገፍቷል። በዚህ system ውስጥም ረጅም እድሜ አይኖረውም። ይሄ የውድድር ዘመን ሲያበቃ ኮንትራቱ ይጠናቀቃል። ስለዚህ እሱም ቢሆን ያ ቴክኒካዊ እጥረት ባይኖርበትም ግን በእድሜ profile ኡ ምክንያት ረጅም ጊዜ የአሰልጣኙ አማራጭ ይሆናል ተብሎ አይጠበቅም። ሜኑ በዚህ በጣም ጥሩ ነው። በዚህ በጣም ጥሩ ነው። በ half turn ኳስ መቀበል፣ እኔ በ half turn ምርጥ ምሳሌ ብዬ የምወስደው ፖል ስኮልስን ነው። በጣም ግሩም ነው። ኳስ የምታስታውሱት ከሆነ ያኔ ኳስ ሲቀበል አስደናቂ ነው። ምክንያቱም ጀርባው ለራሱ ቡድን አይሰጥም፣ ጀርባው ለተጋጣሚ ቡድን አይሰጥም። በግማሽ ዞሮ ነው ኳስ የሚቀበለው። ስለዚህ የመጀመሪያው phase of build up ላይ የማንቸስተር ዩናይትድ ተጫዋቾች ጥሩ build ማድረግ ጀምረዋል። መሻሻል አለበት፣ የበለጠ refined መሆን አለበት። ነገር ግን ከዛ በኋላ ደግሞ progress እንዲያደርግ አማካይ ላይ ያሉ ተጫዋቾች አንደኛ ክፍት ቦታ ላይ መገኘት አለባቸው፣ available መሆን አለባቸው ኳሱን ለመቀበል። ሁለተኛ ግን በ half turn መቀበል አለባቸው ኳሱ። ሁለቱም ተጫዋቾች በትይዩ መስመር ነበር ይጫወቱ የነበሩት፣ እሱም ችግር ነበር። ግን ቢያንስ ከኋላ ያለው የሆነ መሰረት የተጣለ እንደሆነ ግን ቢያንስ በነዛ በተሞከሩት ወደ 450 pass ኦች ማየት ይቻላል። ይሄ እንዲሆን ደግሞ የኦናና አስተዋጽኦ አስፈላጊ ነበር። ለዚህ ready-made ግብ ጠባቂ ነው። ኢዝራኤል የሚባል ግብ ጠባቂ ነው ስፖርቲንግ ሊዝበን ውስጥ ይጠቀም የነበረው። በእግሩ ሲጫወት በጣም ጥሩ ነው። ከኢናሲዮ፣ ከዲዮማንድ፣ ከዚህ በፊት ከሴባስቲያን ኮዋቴሽ ጋር የነበረው መግባባት አስደናቂ ነበር። ግብ ጠባቂው በዚህ ቁልፍ ሚና ነው ያለ። በ build up phase ጊዜ እንደ አንድ ተጨማሪ outfield ተጫዋች የሚያገለግል ነው። ኦናና ለዚህ ይሆናል። በኢንተር ውስጥም በቻምፒየንስ ሊግ ፍጻሜ ያሳየውን ብቃት በዚሁ ተመሳሳይ system ማየት ይቻላል። ደግሞ የበለጡ angle ኦች አሉት። ሶስት ተጫዋቾች ናቸው ከኋላ ያሉት። አንደኛው 6 ቁጥር ወደ ጥልቅ መጥቶ ኳስ ይቀበላል። ስለዚህ ብዙ angle ኦች አሉት። ግን በ medium ball በረጃጅም ኳስም መውጣት ቢፈልግ ለዛም ተጨማሪ angle ኦች መፍጠር የአሰልጣኙ ስራ ነው የሚሆነው። ግን ግብ ጠባቂው ለዚህ profile ይሆናል። ብዙ እየተደነቀ አይደለም፣ ግን ኦናና ጥሩ season ነው እያሳለፈ ያለው። ዩናይትድ በአጠቃላይ እንደ ቡድን መጥፎ ዓመት እያሳለፈም ቢሆን እሱ ግን ብዙ credit ሊሰጠው የሚገባ የውድድር ዘመን ጅማሬ ማድረጉን የምንጠራጠር አይመስለኝም። በቦዶ ግሊምት የትኞቹን ተጫዋቾች ይጠቀማሉ፣ ከበቀደመው ጨዋታ በኋላስ ምን አይነት progress እናያለን የሚለውን እርግጠኛ አይደለሁም። ግን ቅድም ያነሳሁት pattern፣ ይሄ ኳስ የመጫወት ፍላጎት ግን በተጋጣሚዎቹ አይነትም ምክንያት በሚቀጥሉት ሁለት ጨዋታዎች ብዙ ልናየው እንችላለን። አንደኛ ኦልትራፎርድ ላይ ነው ሁለቱም ጨዋታዎች የሚደረጉት። ሁለተኛ ቦዶ ግሊምት አንዳንድ በቅርብ ዓመታት ያስመዘገባቸው surprise ኦች ቢኖሩም ኦልትራፎርድ ላይ ሄዶ ማንቸስተር ዩናይትድን በኳስ ቁጥጥር፣ በ pass ኦች ብዛት፣ በ territory domination ይበልጣል ብለን አንጠብቅም። ኤቨርተን የሾን ዳይች ቡድን እንዴት እንደሚጫወት መቼስ መገመት ያን ያህል ውስብስብ አይደለም። የመልሶ ማጥቃት ቡድን፣ የ non possession ቡድን በመገንባት የሚታወቁ ስለሆኑ በአንድ በኩል ይሄ አሰልጣኙ እየሞከረ ያለውን ነገር evolve ለማድረግ፣ ለማሳደግ የሚረዱ ሁለት ባላጋራዎች ናቸው ብዬ አስባለሁ። ከዛ በኋላ እንግዲህ የአርሰናል ጨዋታ ከባድ ፈተና ይሆናል፣ በኤምሬትስ የሚደረግም ጨዋታ ስለሆነ። ግን በእኔ በኩል በቦዶ ግሊምት ምን አይነት formation የትኞቹን ተጫዋቾች ይጠቀማል የሚለው በእኔ በኩል እንደ አንድ ትኩረት የሚስብ እንደ fascination ነው የማየው።